ውድ የሶብርያ አንድ ልብ ኢትዮጵ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረከቱ። ኢንሻአላህ ዛሬ አንድ ነገር ይዤላችሁ መጥቻለሁ። በራስ መተማመን። በራስ መተማመን በህይወታችን የሚያጋጥሙን ነገሮች እወጣዋለሁ ብሎ ማሰብ ነው። በብቸኛ ህይወታችን ራሳችን በምናደርገው በየትኛውም ጥያቄ መልስ መመለስ የምንችልበት ከሆነ አንዱ የራስ መተማመን ነው። በራስ መተማመን ባጭሩ በህይወታችን ላይ ስኬታማ እንድንሆን ዋና መሰረታችን ነው። በተቃራኒ በራስ መተማመን የሌለው ሰው ከፍተኛ የቅናት ስሜት፣ የጥላቻ አመለካከት አለው። ባጭሩ በሰዎች ዝና የሚኖሩ ናቸው። ለምሳሌ አባቴ ሀብታም ነው ብሎ በቤተሰቡ ዝና የሚኖር በራሱ የማይተማመን ሰው ነው። ሶስተኛ፣ ከራስ ጋር መወያየት። ከራስ ጋር መወያየት የሚገባህን ማወቅ፣ ለእኔ ይገባኛል የምንለውን 5 ደቂቃ ሰጥተን ከራሳችን ጋር ማውራት ለእኛ ይጠቅመናል። ለምሳሌ ነገ የምንፈልገውን የትዳር ህይወት ምንድን ነው? ነገ መኖር የምንፈልገው የኑሮ ዘዴ ምንድን ነው? ምን አይነት ነው? ነገ የምንፈልገው ምንድን ነው? እያልን ከራሳችን ጋር መወያየት እና ማብሰልሰል ጠቃሚ ነው። አራተኛ፣ ቀና አመለካከት ይኑርህ። ቀና አመለካከት መጥፎ ብቻ አለማሰብን እና በራሳችን ጥሩ ነገሮች ማብከንከን፣ ራሳችንን በማስታወት እያየን ጥሩ ጎናችንን ለራሳችን መናገር ጠንካራ መንፈስ እንዲኖረን ያደርገናል። አምስተኛ፣ ከልክ በላይ ይቅርታ መጠየቅ። ከልክ በላይ ይቅርታ መጠየቅ። ይቅርታ መጠየቅ ጥሩ ትሁት መሆንን የሚያሳይ ቢሆንም አስፈላጊ በማይሆኑበት ጊዜ እንዲሁም ስህተት ሳንሰራ በሌሎች ስህተት ይቅርታ መጠየቅ ሰዎች እንደ ጅል ሊያዩን ይችላሉ። ስድስተኛ እና የመጨረሻው ራስህን ተንከባከብ። ጥሩ ምግብ ብላ፣ ጥሩ ልብስ ልበስ፣ ሁልጊዜ የሚያስፈልግህን አድርግ። ዛሬ ይዤላችሁ የመጣሁት ይሄ ነው። ይሄን ልልበት የቻልኩበት ምክንያት ብዙ ሰዎች አሉ። በቃ ዩቲዩብም ሊከፍቱ የፈለጉ ሰዎች ሊኖሩ ይችላሉ። ሌላ ነገር ሌላ ነገር ሊሰሩ ፈልገው ብዙ ጊዜ በራሳቸው የማይተማመኑ ብዙ ሰዎች አሉ። ከኔ ጀምሮ ማለት ነው። ስለዚህ በራስ መተማመን ከራሳችን ይጀምራል እና በራሳችን እንተማመን ነው የምለው። እንግዲህ ይጠቅማችኋል ብዬ ያሰብኩት ነው። ከጠቀማችሁና አስተያየትም ካላችሁ በ comment አሳውቁኝ። ቤተሰብ ያልሆናችሁም ቤተሰብ ሁኑ። ኢንሻአላህ ቀስ እያልኩ ያው አዲስ ነኝ፣ ቀስ እያልኩ እየለመድኩ ደግሞ ጥሩ ጥሩ ነገሮችን በጥሩ አገላለጽ ይዤ እመጣለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።